የኢህአዴግ ሊቀመንበር እንደተናገሩት ረዥም ዓመታትን ያስቆጠረው የኢህአዴግ ውህደት ትናንት ወሳኝ ምዕራፍን ተሻግሯል። በውህደቱ የተስማሙ ስምንቱ የኢህአዴግ አባልና አጋር ድርጅቶችም የስምምነት ፊርማ አኑረዋል። የህግና አስተዳደር ምሁራንም የመጨረሻው ምዕራፍ ላይ የደረሰው የኢህአዴግ ውህደት አስፈላጊውን የህግ ስርዓት የተከተለ የግንባሩን አባልና አጋር ድርጅቶች ይሁንታን ያገኘ ነው ይላሉ።
የግንባሩ አባላት okay በፈቃደኝነት ነው ግንባር ስር የነበሩት፣ በግንባር ተቀናጅተው የነበሩት ካልን ሲለያዩም ወይም ደግሞ ወደ ተሻለ ደረጃም ሲደርሱ በፈቃደኝነት ላይ የተመሰረተ ነው።
አሁንም ደግሞ በስምምነት አይ ዘመኑ የሚዋጀውን አስተሳሰብና አመለካከት መያዝ አለብን፣ የኢትዮጵያ ሕዝብ እና ኢትዮጵያ አሁን የሚመጥናት ፓርቲ ማቋቋም አለብን። ስለዚህ መጀመሪያ በስምምነት አይደል የመጡት፣ በስምምነት ያቋቋሙትን መለየት እንችላለን፣ ውህደት ነው የምንፈልገው ካሉ የሚከለክል ህግ የለም።
ውህደት ከህግ አንጻር ምሁራኑ እንደሚናገሩት የኢህአዴግ ውህደት መለኪያ ህጎች የግንባሩ መተዳደሪያ ደንብና የሀገሪቱ የፓርቲዎችና የምርጫ አዋጅ ናቸው። በ991 የተሻሻለው የኢህአዴግ መተዳደሪያ ደንብ ስለ ውህደት ምንም አይነት ድንጋጌ የለውም። በአንጻሩ የግንባሩ አባል ድርጅቶች ከግንባሩ ስለሚወጡበት ሂደት በአንቀጽ 13 ንዑስ አንቀጽ 2 ማንኛውም የግንባሩ አባል ድርጅት ግንባሩን ለቆ መውጣት እንደሚችል፣ ይህንንም ለኢህአዴግ ምክር ቤት ማሳወቅ እንዳለበት፣ በመጨረሻም ጥያቄውን ያቀረበው ድርጅት ጠቅላላ ጉባኤ ጥያቄውን ማጽደቅ እንዳለበት ይደነግጋል። የህግ ባለሙያውም ስምንቱ ድርጅቶች ይህንን ድንጋጌ ተግብረዋል ይላሉ።
ውይይቶች በስራ አስፈጻሚ ደረጃ ተደረጉ፣ በማዕከላዊ ኮሚቴ ደረጃ ተደረጉ፣ ዘንድ በጉባኤው ይጸድቃል።
አድርገዋል።
ወደ ውሳ ታዳስ ሶዴፓም አርጓል። የሶማሌ የአፋርም ባለፈው ስብሰባ ላይ ነበረ። የአማራ ዲሞክራሲያዊ ፓርቲም ባለፈው ነበረ። የኦሮሚያ ዲሞክራሲያዊ ፓርቲም በቅርብ ቀን ነበረ። ደቡብም በ3 ቀን ነው ከ4 ቀን በፊት አርጓል። ቤንሻንጉል ጉሙዝም አርጓል። ጋምቤላም አርጓል። ምኑ ነው የጎደለው? የ procedure ክፍተት ምንም ነገር የለውም።
ሌላው የውህደቱ ህጋዊነት መለኪያ በ2011 የጸደቀው የምርጫና ፖለቲካ ፓርቲዎች አዋጅ ነው። ውህደቱ በዚህ አዋጅ ሲመዘን ህጋዊ ሆኖ መገኘቱንም የህግ ባለሙያው ይናገራሉ።
የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጁ አዋጅ ቁጥር 1162/2011 አንቀጽ 26 እንየው። ውህደት ማለት ሁለትና ከዛ በላይ በህግ የተመዘገቡ የፖለቲካ ፓርቲዎች በተናጠል ህጋዊ ሰውነታቸውን በመተው አዲስ የፖለቲካ ፓርቲ የሚመሰርቱበት ሂደት ነው። በቃ ፓርቲው የህግ ውጤት ነው። ግንባሩ ውል ነበረ። ውሉ ወደ ህግ አደገ፣ ተወለደ። And then በፍቃዳቸው መሰረት ውላቸውን አነሱ። Then ከግንባሩ ጀምሮ ህግና ስርዓቱን ጠብቆ በኢህአዴግ መተዳደሪያ ደንብ እንደተቀመጠው then ወደ ራሳቸው የድርጅቶቹ ህልውና ሄዱ፣ አከሰሙ። And then ወደ ውህዱ መጡ። የህግ ክፍተት የለውም።
ውህደቱ ይህንን ሂደትና ቀጣዩን የምዝገባ ሂደት ካለፈ በኋላ የሚነሳ ጥያቄ ኢህአዴግ ሆኖ ያሸነፈ ፓርቲ በሌላ ስምና ፕሮግራም መንግስትን እየመራ መቀጠል አይችልም የሚል ነው። ምሁራኑ ከህወሀት በኩል ለቀረበው ለዚህ ጥያቄ ህጉ የሰጠውን ምላሽ ሲያስቀምጡ የምርጫ ህግ አንቀጽ 92ን ይጠቅሳሉ።
ወደ አንቀጽ 92 ስንሄድ ውህደት የሚያስከትላቸው ውጤቶችም ይላል። ምንድን ነው የሚለው? ተዋህዶ የሚመጣው ፓርቲ ነው የሚለው። ሀለ ሀም ይወርዳል እንደዛ እያለ ተዋህዶ የሚፈጠረው ፓርቲ መጀመሪያ ከመዋሃድ በፊት የነበሩት ፓርቲዎች መብትና ግዴታ ይወርሳል ነው የሚለው። አማራ ክልል ብልጽግና ፓርቲ የአዴፓ ወራሽ ነው ማለት ነው። በውህድ የመጣው ፓርቲ የአዴፓ ወራሽ ነው አማራ ክልልን በሚመለከት። ሶዴፓም፣ ሶማሌም፣ የአፋርም፣ የኦሮሚያም፣ የደቡብም፣ የቤንሻንጉል ጉሙዝም፣ የጋምቤላም፣ የሐረሬም በእንዲህ መልክ ወራሽ ነው ማለት ነው። አራት ነጥብ። ወራሽ ነው ማለት ደግሞ መብቶቹንም ግዴታዎቹንም ይወርሳል።
ይሄ ፓርቲ እያንዳንዱ ፓርቲ ከየክልሉ መጥቶ የውህዱ አካል ሲሆን መብትና ግዴታውን ከነባሩ ድርጅት ይዞ ነው የሚመጣው። ስለዚህ እስከሚቀጥለው ምርጫ ድረስ አዲሱ ፓርቲ or ውህዱ ፓርቲ የነባሮቹ የቤተሰቡ ማለት የቤተሰብ አባላት ፓርቲዎች ግዴታና መብት አንድ ላይ ሰብስቦ ይዞ ክልሎቹ እንዲየዞረ ያስተዳድራል ማለት ነው። ስለዚህ ምርጫ ሲካሄድ ከዛ በኋላ ነው ሁሉም ነገር አዲስ የሚሆነው። እስከ ምርጫ ድረስ ምንም vacuum አይፈጠርም።
በምሁራኑ ሀሳብ መሰረት የኢህአዴግ ውህደት አስፈላጊውን ሂደትና ህግ ተከትሎ ተፈጽሟል። ስለዚህ ከህወሀትም ሆነ ሌሎች አካላት የሚሰነዘረው ተቃውሞ ከህግ ሳይሆን ከራስ ጥቅም የመነጨ ነው።
ውህደቱን in principle የሚቃወሙት አይመስለኝም። ያው ሲሉት ስለነበረ በሚዲያም እየሰማን ነው። የእነሱ ትልልቅ ሰዎች ቀደም ብሎ ከዚህ በኋላ እኛ አራቱን ፓርቲዎች ባለቤት ሌሎቹን የበይ ተመልካች እያደረግን መቀጠል የለብንም፣ መዋሃድ አለባቸው ምን ምን ሲሉ ነበረ። ይሄን ያሉበት ዋናው ምክንያት ምንድን ነው? ተዋህደንም አጠቃላይ system ኡ ከኛ እጅ አይወጣም የሚል እሳቤ ስለነበራቸው ነው።
እና እኛ የማንቆጣጠረው ውህደት አይኖርም። በግንባርም ቆይተን ይህን ያክል ጊዜ በግንባር ቆየን፣ ከዚህ በኋላም በውህደት ብንቆይ በግንባር ጊዜ የነበረን የበላይነት ማንም ሊቀማን ስለማይችል ተዋህደን እንይዘዋለንና ዘንድ መዋሃድ ብንል ችግር የለውም የሚል እሳቤ ነበራቸው። ይሄ ለውጥ መጥቶ ከዛ በፊት ለዘመናት የነበረው ህልማቸውን ድንገት አጨናገፈባቸውና surprise ፈጠረ። Surprise ሲፈጥር ውህደቱን ሲያስቡት ስጋት የሚፈጥር ነው። ስጋት የሚፈጥረው የነሱ ሸፍጥ ስላለ ነው እንጂ ጤናማ እሳቤ ላለው፣ ኢትዮጵያዊነትን ለሚወድ፣ ብሔረሰባዊ ማንነቱንና ኢትዮጵያዊነቱን አጣጥሞ መሄድ ለሚፈልግ ሌላው አካል፣ አሁን ለተዋሃዱት አካልና ለሌላው ኢትዮጵያዊ፣ ለትግራይ ህዝብም ጨምሮ የሚጎዳ ሳይሆን የሚያስደስት ነው።
ፌዴራሊዝምና ራስን በራስ ማስተዳደርን በተመለከተም በውህደት የሚፈጠረው ፓርቲ ህገ መንግስታዊ ዋስትና ያለውን መብት የሚያጠናክር እንጂ የሚያቀጭጭ አይሆንም ብለዋል።